الطائرات በጣኢራ አማካይነት በቀላል እየደረሰ ነው ያለው። እዚያም መንገድም ላይ የጉዞ ምቾቶች ተመቻችተውለት ምግቡ፣ አየሩ፣ ሁኔታው ሁሉ لكن هذا لا ينقص من أجره፣ ይህ መመቻቸቱ ምንም ምንዳውን አይቀንስበትም። መቼ? ልቡ ንያው የተስተካከለ እስከሆነ ድረስ። ምክንያቱም الله عز وجل እኛ ቅርጻችንን፣ ውበታችንን፣ ሰውነታችንን፣ ገንዘባችንን አይደለም የሚመለከተው። إنما ينظر إلى قلوبنا፣ ልባችን ነው የአላህ محل نظر የመመልከቻ ቦታ ማለት ነው። የሚቆጣጠረው ልባችን ነው። ያ እስከተስተካከለ ድረስ እነዚህ ምቾቶች መኖራቸው የሚቀንሰው ነገር የለም። ሳቢቱ ቋሚው ቀስዱ ነው። ቀስድህን አስተካክል ማለት ነው። الحج ليس مجرد سفر፣ እንደምናውቀው ሁሉ ሐጅ ብሎ ማለት ጉዞ የመዝናኛ እንትን አይደለም። ይልቁንም እሱ መንፈሳዊ ጉዞ ነው። ለአላህ መተናነስ፣ ለአላህ መዋረድና አኺራን ፍጹም የምትመለከትበት የሆነ ጉዞ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐጅ ዐላ ራሒለቲህ ልሙተዋዲዓ፣ በዚያች ዝቅተኛ ደካማ በሆነ መጓጓዣቸው ሐጅ አድርገዋል። ከዚህ የምንማረው መሸቃ ልፋት ፊ ነፍሲሂ መጥሉብ አይደለም። ነገር ግን አንድ ሰው በልፋቱ ልክ ባወጣው ወጪ ልክ አጅሩ ያድጋል። ይልቅ መስተካከል ያለበት ንያ ነው። ያንተ ንያህ ነው መስተካከል ያለበት። ስለዚህ የሰው ልጅ لا ينبغي أن يشغل الحاج نفسه بمظاهر الرفاهية፣ ዕለታዊ ድሎትን ውጫዊ ድሎትን በማየት ብቻ መሻገል የለበትም። ስለዚህ إخوتي الأعزاء ወሳኢል ተለያይቷል፣ መጓጓዣ ተለያይቷል። ነገር ግን ያ መለያየቱ አምልኮህን አይቀንስብህም። መቼ? ንያህ የተስተካከለና ፍላጎትህ የተሟላና ለአላህ መተናነስ እውነተኛ እስከሆነ ድረስ ለአላህ የምታደርገው መተናነስ እውነተኛ ይሁን። እውነተኛ ሐጅ ነቢዩ ያደረጉትን ማድረግን እሰብ። ሁዙ ዐኒ መናሲከኩም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይቀበላችሁ።
شريك لك لبيك إن الحمد።
ዛሬ የምናወራው የትኛው ነጥብ ነው? ወንድሞቼና እህቶቼ ተመልካቾቼ፣ ሚና ላይ ነው ያለ ነው። አንድ ሰው ሚናን የሚመጣው አንድ ሐጅ በሁለት ጊዜ ነው። የመጀመሪያው ለሐጅ ኢሕራም አድርጎ እንግዲህ ሚና የዑምራ ክንውን ቦታ እንዳልሆነ መታወቅ አለበት።